የተሟላ የክርስቶስ ቤዛዊነት ስራ አረዳድ። እዚህ ላይ መጀመሪያ ሀ፣ ሌላም ቁጥር መጠቀም ትችላላችሁ እናንተ እንደሚመቻችሁ። በዚህ ስር ሀ ብያለሁ እኔ። የመስቀል ሞት፣ የክርስቶስ የመስቀል ሞት አስፈላጊነትን የሚያመላክቱ ዳራዎች ልጠቁማችሁ። ኢየሱስ ክርስቶስ በመስቀል ላይ ይሄን ዋጋ መክፈል አለበት፣ መሞት አለበት የሚለውን ሐሳብ የሚደግፉ የሚያመላክቱ ዳራዎችን ልጠቁም። አንደኛው ይሄን ግድ የሚያደርጉ የመጽሐፍ ቅዱስ ጥቆማዎች የእግዚአብሔር ባህሪ ነው። የእግዚአብሔር ባህሪ ምንድን ነው? የእግዚአብሔር ባህሪ እግዚአብሔር ቅዱስ ነው። እግዚአብሔር ቅዱስ ነው። እግዚአብሔር ፍጹም ጻድቅ ነው። ይሄ ማለት በሌላ ቋንቋ ኃጢአት ለእግዚአብሔር ፍጹም ተቃርኗዊ ጉዳይ ነው። ፈጽሞ ለእግዚአብሔር የማይሆን፣ የማይመጥን፣ የማይስማማ ነገር ነው ማለት ነው። እግዚአብሔር ቅዱስ ከሆነ ሰው ኃጢአት ከሰራ፣ ኃጢአት የእግዚአብሔር ተጻራሪ ከሆነ ለዚህ ኃጢአት መፍትሄ ያስፈልገዋል ማለት ነው። አንዱ የተሟላ የክርስቶስ ቤዛዊነትን ስራ ለመረዳት በአእምሯችን መያዝ ያለብን እሱ ነው። ሁለተኛ ሕግ። ሕግ እግዚአብሔር ራሱንና ፈቃዱን የገለጠበት መንገድ ነው። እግዚአብሔር ራሱንና ፈቃዱን የገለጠበት። ዘሌዋውያን መጽሐፍን ስታነቡ ሰዎች በቅዱሱ እግዚአብሔር ዙሪያ እንዴት ይኖራሉ የሚል ማብራሪያ ነው የሚሰጠው። ከቅዱሱ እግዚአብሔር ጋር እንዴት ነው መኖር የሚቻለው? እንዲህ መኖር ይቻላል፣ እንዲህ መኖር ይቻላል የሚል ማብራሪያ ነው የሚሰጠው። እዛ ውስጥ እግዚአብሔር ራሱንና ፈቃዱን በገለጠበት ቃሉ ውስጥ እንዲደረግ የሚፈልገውን የነገረበት፣ እንዳይደረግ የፈለገውን የነገረበት፣ ደግሞ መተላለፉ የሚያመጣውን ነገር የነገረበት ክፍል ነው። ይሄን ከአዳምና ሔዋን ጋር ብናያይዝ አዳምና ሔዋን በመተላለፋቸው ምክንያት ያገኛቸውን ቅጣት ማየት እንችላለን። ጳውሎስ በአዲስ ኪዳን በግልጽ ነግሮናል። የኃጢአት ዋጋ ወይም ደሞዝ ምንድን ነው ብሏል? ሞት ነው ብሏል። ያንን የሚያመለክት ነው። ስለዚህ ከሕግ አንጻር okay፣ ሕግን መተላለፍ ወይም የእግዚአብሔርን ቃል በቀላሉ የእግዚአብሔርን ቃል መተላለፍ ከእግዚአብሔር ቅጣትን ያመጣል። እንግዲያውስ አዳምና ሔዋን ኃጢአት ሰርተዋል፣ የእግዚአብሔርን ቃል ተላልፈዋል። እኛ የነሱ ልጆች ነን፣ share አድርገናል። ይሄን የእኛም ድርሻችን የራሳችን እንዳለ ሆኖ ለዚህ መተላለፍ መፍትሄ ያስፈልገዋል ነው የክርስቶስ የመስቀል ሞት ከዚያ ጋር ነው የሚያያዘው። ሌላኛው የሰው ተፈጥሮና የሰው ሁኔታ፣ የሰው ተፈጥሮና የሰው ሁኔታ፣ the human nature and condition። የሰው ልጅ ስንመለከት፣ ራሳችንንም ስንመለከት ከአዳም ጀምሮ የሰው ልጅ ራሱን ከኃጢአተኛነቱ ለማዳን ፍጹም የማይችል መሆኑ ነው። የሰው ልጅ ራሱን ከኃጢአተኛነት ማዳን ቢችል ኖሮ ጉዳዩ ያኔውኑ በገነት ያልቅ ነበር። የግድ ማን እስኪመጣ ድረስ ቆየ? ኢየሱስ። በእርግጥ በብሉይ ኪዳን የሄደበት መንገድ የራሱ እንዳለው ነው የተያያዘው ማለት ነው። የክርስቶስ የመስቀል ሞት ግን በሰው ፈንታ ሰው ማድረግ ያለበትን ነገር እንደሚያደርግና በሰውም ፈንታ አንድ አካል ወይም አንድ ሰው ሊፈጽመው እንደሚችል የሚያሳይ ነው። ሰዎች ለራሳቸው ማድረግ የማይችሉትን እንዳደረገላቸው በዚህ ሐሳብ ውስጥ እናያለን። ስለዚህ ሰው በራሱ በተፈጥሮ ባለበት ሁኔታ ራሱን ማዳን የማይችል መሆኑ ሌላ የሚያድነው አካል እንደሚያስፈልግ ያሳያል። ሌላኛው ክርስቶስ ራሱ ሌላኛው ወሳኝ መረዳት ያለብን ጉዳይ ነው። በዚህ እሳቤ ውስጥ ክርስቶስን ስንመለከት ክርስቶስ እግዚአብሔርና ሰው ነው። God man፣ እግዚአብሔርና ሰው ነው። ማንም ሰው ከዚህ በፊትም ከዚህ በኋላ መለኮታዊ አይሆንም። በዚህ መልኩ እንደ ኢየሱስ ማንም ሰው አልሆነም፣ አይሆንምም። ሰው በመሆኑ የመስቀሉን ሞት ለሰው ሁሉ የሚሆን applicable በሚሆን መንገድ ዋጋ የከፈለ ነው። እኛን ሰውን ሁሉ የሚወክል እውነተኛ ሰው ነው ኢየሱስ። እውነተኛ ፍጹም ሰው ነው። ገላትያ 4:4-5። ሰውን ሁሉ መቤዠት መዋጀት ይችላል ኢየሱስ። ሞቱ የሰውን ዘር ሁሉ ለማዳን ብቃት አለው። Sufficient። የሰውን ዘር ሁሉ ለማዳን ምንም ጥርጥር በሌለው መልኩ ብቃት አለው። ኃጢአት የሌለበት መሆኑ ደግሞ ሞቱን ለራሱ ሳይሆን ለሌላ ለሰው ሁሉ ለመሆኑ ማስረጃ ነው። ምክንያቱም አዲስ ኪዳን ሁለተኛ ቆሮንቶስ 5:21 ላይ ኃጢአት ያልሆነውን ልጁን ስለኛ ምን አደረገው? ኃጢአት አደረገው ስለሚል ግልጽ ነው። ሌላኛው ለዚህ አሁን ወደምንመጣበት ወደዚህ ጉዳይ ትክክለኛ ግንዛቤ እንዲኖረን የሚረዳ አስፈላጊነቱን የሚያሳየው የብሉይ ኪዳን የነቢያት መልእክቶች የብሉይ ኪዳንን መስዋዕት ከክርስቶስ ሞት ጋር ማገናኘታቸው። የብሉይ ኪዳን የነቢያት መልእክቶች የብሉይ ኪዳንን መስዋዕት ከክርስቶስ ሞት ጋር ማገናኘታቸው። ለምሳሌ ኢሳይያስ 53ን simply አንዱን ነው የምንጠቅሰው፣ በጣም የጎላ የሚታወቅ ስለሆነ። ኢሳይያስ መሲሁን መከራ ተቀባይ አገልጋይ፣ ሕይወቱን ለብዙዎች ምን ያደረገ፣ መስዋዕት ያደረገ ብሎ በደንብ ያብራራል። ይሄ የሆነ አካል ወይም መሲህ የሚባል ሰው ምን መሆን አለበት? መምጣት አለበት ለ solution። ሌላኛው የአዲስ ኪዳን አስተምህሮ ነው። የአዲስ ኪዳን አስተምህሮ ስለ ኢየሱስ የመስቀል ሞት የቤዛዊነት ስራ በጥልቀት ይናገራል። አዲስ ኪዳን ጌታ ኢየሱስን ራሱን እንኳን ብታዩ ኢየሱስ ራሱ ሕይወቱንና ሞቱን በነቢያት የተነገረ የትንቢት ፍጻሜ አድርጎ ያያል፣ ያስተምራል፣ አስተምሯል። ራሱ ስለ ራሱ አብ የላከው ለዚያ መሆኑን ኢየሱስ ራሱ አስተምሯል። ኢየሱስ ራሱን መከራን ከሚቀበለው አገልጋይ፣ ኢሳይያስ ካብራራው አገልጋይ ጋር ራሱን አንድ አድርጎ ያይ ነበር፣ ያስተምር ነበር፣ ክፍሉንም ጠቅሶ ይናገር ነበር። ሉቃስ 22:37፣ ዮሐንስ 3:17፣ ማርቆስ 8:3 ላይ ማየት ትችላላችሁ። ጌታ ኢየሱስ በግልጽ የራሱን ሞት ለብዙዎች ቤዛ የሚሆን እንደሆነ ሲናገር ብዙ ጊዜ ታዩታላችሁ። የራሱን ሞት ለብዙዎች ቤዛ የሚሆን እንደሆነ ሲናገር ማቴዎስ 20:28፣ ማርቆስ 10:45። እሱ ብቻ ሳይሆን ኢየሱስ ራሱን የኛ ምትክ አድርጎ፣ substitution አድርጎ ይመለከት ነበር። ዮሐንስ 15:3። መጥምቁ ዮሐንስ የኢየሱስን የመስዋዕት ተግባር መስክሯል። መጥምቁ ዮሐንስ ዮሐንስ 1:29 ላይ ይኸውና የእግዚአብሔር በግ ሰዎችን ሁሉ ከኃጢአታቸው ምን የሚያደርግ፣ የሚያድን። ሐዋርያው ጳውሎስ፣ ይሄ ኢየሱስ ነው። ሐዋርያው ጳውሎስ ስለ ክርስቶስ ቤዛነት ስራ እጅግ በጣም ብዙ ትምህርቶችን ጽፏል፣ አስተምሯል። የኢየሱስን ፍቅርና ስራ ከእግዚአብሔር ፍቅርና ስራ ጋር እኩል አድርጎ አሳይቷል። ለምሳሌ ሮሜ፣ ይሄ በመስቀል ላይ የተገለጠው ነው ማለት ነው። ሮሜ 5:8፣ 8:3፣ 8:32፣ ሁለተኛ ቆሮንቶስ 5:19። በኃጢአት ላይ ያለውን የእግዚአብሔርን ቁጣ ጳውሎስ ከክርስቶስ የመስቀል ስራ ጋር አገናኝቶ ገልጾ ታገኛላችሁ። ሮሜ 1:18። የክርስቶስ መስዋዕትነት፣ መስዋዕታዊ ሞት ወይም sacrificial death የምንለው ጳውሎስ በተደጋጋሚ አብራርቶታል። ለምሳሌ ኤፌሶን 5:2፣ አንደኛ ቆሮንቶስ 5:7፣ 3:22 ላይ ማግኘት ትችላላችሁ። ለኃጢአታችን ስለፈሰሰው የኢየሱስ ደም ጳውሎስ በተደጋጋሚ አብራርቷል። ክርስቶስ በእኛ ፈንታ ስለመሞቱ አመልክቷል። ሮሜ 8:32 ላይ ጳውሎስ የክርስቶስ ሞት የእግዚአብሔር ቁጣ በኃጢአት ላይ ያለውን እንዳበረደ አሳይቶናል።
የክርስቶስ ሞት የእግዚአብሔር ቁጣ በኃጢአት ላይ ያለውን እንዳበረደ ያሳየናል። በደንብ እግዚአብሔር በኃጢአት ላይ ትልቅ ቁጣ ነበረው። ያን ቁጣ ያበረደው የኢየሱስ በመስቀል ላይ የፈጸመው ሞት ነው። ሮሜ 1:18፣ 2:5፣ 2:8፣ 4:15፣ 5:9፣ 9:22፣ ኤፌሶን 2:3፣ ቆላስያስ 3:6 ሞልቷል። ስለዚህ እዚህ ጋር ልቁምና ታዲያ ይሄ ከሆነ የክርስቶስ ቤዛዊነት ስራ የተሟላ አረዳድ ምን ሊሆን ይችላል? የቅድሞቹ አመላካቾች ናቸው። ይሄን ሰብሰብ አድርጌ ለማስቀመጥ ልሞክር። ብዙ የ systematic theologians ይሄን ሰርተውታል። አንደኛ፣ የክርስቶስን የመስቀል የቤዛዊነት ስራን የተሟላ አረዳድ እንዲኖረን ማወቅ የሚገባን አንዱ ነገር መስዋዕት ነው ወይም sacrifice። የኢየሱስ ሞት እንደ ብሉይ ኪዳን መስዋዕት መሆኑን ቅድምም አይተናል። በወንጌላትም በጳውሎስም መልእክቶች ጭምር ተጽፏል። አለፍ ብላችሁ የዕብራውያንን ጸሐፊ የኢየሱስን መስዋዕታዊ ሞትን እንዴት እንዳስቀመጠው ስትመለከቱ ከብሉይ ኪዳኑ የስርየት ቀን ጋር ያገናኛል። The Day of Atonement ከሚባለው ጋር የኢየሱስን መስዋዕታዊ ሞትን በመስቀል ላይ የዕብራውያን ጸሐፊ the Day of Atonement ከሚባለው ወይም የብሉይ ኪዳኑ የስርየት ቀን ከሚባለው ጋር ያገናኘዋል። ዕብራውያን 9:6 እስከ 15 ማየት ትችላላችሁ። ኢየሱስ ራሱ በጣም የሚገርመው በዚህ ትንታኔ ውስጥ ኢየሱስ ራሱ ሊቀ ካህን ሆኖ ይታያል። ኢየሱስ ያቀረበው መስዋዕት ደግሞ የፍየልና የበግ አይደለም። መስዋዕቱ ምንድን ነው? የራሱ ደም። ራሱ ሊቀ ካህን፣ ራሱ መስዋዕት። ይህም በማድረጉ ጌታ ኢየሱስ ዘላለማዊ ቤዛነትን አረጋግጧል። በማይሻር መልኩ፣ በማይለወጥ መልኩ ለሰው ልጅ ጥፋት፣ ውድቀት የመጣውን፣ በኃጢአት ምክንያት የመጣውን አደጋ የሚቀለብስ ዘላለማዊ ቤዛነትን አረጋግጧል። ራሱ victim ነው፣ ራሱ መፍትሄ ነው። የኢየሱስ ስጋ አንዴ ለሁል ጊዜ፣ ሰውነት አንዴ ለሁል ጊዜ መስዋዕት እንደሆነ ይናገረናል። ኢየሱስ የሞተው ሰዎችን በደሙ ሊያጥብ እንደሆነ ዕብራውያን 13 ይነግረናል። ኢየሱስ መስዋዕቱም ካህኑም፣ ቅድም እንዳልኳችሁ መስዋዕቱን ያቀረበውም ካህኑ ራሱ ነው። በጣም የሚገርም አስተሳሰብ ነው። ራሱ ካህኑ ነው። ራሱ ደግሞ መስዋዕቱን በመሰዊያ ላይ ምን አድርጓል? አቅርቧል። እንዲህ አድርጎ ነው ያዳነን በማይሻር መልኩ። ከዚያ በፊት የነበረውን በየቀኑ ይቀርብ የነበረውን የብሉይ ኪዳኑን የመስዋዕት ስርዓት በአንዴ የቀየረው እንደዛ አድርጎ ነው። ስለዚህ የክርስቶስን የቤዛዊነት ስራ በትክክል ለመረዳት መስዋዕት የሚለውን concept መረዳት በጣም ያስፈልጋል። ሁለተኛ፣ ቁጣን ማብረድ፣ ቁጣን ማብረድ ወይም propitiation ይባላል በእንግሊዝኛው። እሱኛው የእንግሊዝኛው ቃል በደንብ አቅም አለው ከዚህኛው የበለጠ። ቁጣን ማብረድ፣ እግዚአብሔር በኃጢአት ላይ ያለውን ቁጣ፣ የእግዚአብሔር በኃጢአት ላይ ያለው ቁጣ ሊበርድ ይገባል። ምክንያቱም ሰው የእግዚአብሔርን መመሪያ ቃል በመተላለፍ እግዚአብሔርን ምን አድርጓል? አስቆጥቷል። So ጳውሎስ እግዚአብሔር ኃጢአትን እንደሚቀጣ በግልጽ ይናገራል። የኢየሱስ ደም ኃጢአታችንን ብቻ አይደለም ያነጻው፣ የእኛን ኃጢአት ብቻ አይደለም ያነጻው፣ የደመሰሰው፣ ኃጢአትን ፍጹም የሚጠላውንና ፍጹም ተቃራኒ የሆነውን የእግዚአብሔርንም ቁጣ አብርዷል። That's exactly what happened. ኢየሱስ ለእኛ የዋለው ውለታ በአእምሮ ከማሰብ ያለፈ፣ እኛ ላይ ሊያርፍ የተገባውን የወንድምህን፣ የአጎትህን ወይም የኔን ዘመድ ቁጣ አይደለም እያልኩ ያለው፣ somebody የሆነ ሰው ቁጣን አይደለም እያልኩ ያለው፣ የነገስታትን የባለስልጣናትን ቁጣ አይደለም እያወራው ያለው፣ ምድርና ሰማይን በአንዴ ጠቅልሎ አመድ ሊያደርግ የሚችል የእግዚአብሔር ቁጣ፣ እሱን ቁጣ ያበረደው ማን ነው? ኢየሱስ። የት? መስቀል ላይ። በርዶልህ ነው ቁጭ ያልከው እንጂ ድምጥማጣችን ይጠፋ ነበር። ቤዛነቱን ስናስብ ማሰብ ያለብን አንዱ እሱ ነው። ሶስተኛ ምትካዊነት ወይም substitution የሚባለው ክርስቶስ የሞተው በእኛ ፈንታ ነው። አዲስ ኪዳን በደንብ ቅድምም አንስተናል። በእኛ ፈንታ ነው፣ በእኛ ቦታ ነው የሞተው። ብዙ የመጽሐፍ ቅዱስ ክፍሎች የእኛን ኃጢአት በኢየሱስ ላይ እንደሆነ፣ መተላለፋችንን እንደተሸከመ ብዙ ጊዜ ይነግሩናል። ጳውሎስ እንደውም እግዚአብሔር ክርስቶስን ስለኛ ኃጢአት አደረገው ይላል። ያን ኃጢአት ያልሰራውን የማያውቀውን ንጹህ innocent ሰው ስለኛ የኃጢአት መስዋዕት አደረገው። ሁለተኛ ቆሮንቶስ 5:21። ኢየሱስ ስለኛ እርግማን በመሆን ከእርግማናችን እንዳዳነን ይነግረናል። ገላትያ 3:13 ላይ ጴጥሮስ እኛ ለኃጢአት ሞተን ለጽድቅ እንድንሆን ኃጢአታችንን በሰውነቱ በመስቀል ላይ ተሸከመ ብሎ ይነግረናል። አንደኛ ጴጥሮስ 2:24። እነዚህ ከላይ የምናያቸው ሐሳቦች ሁሉ የሚያሳዩን ኢየሱስ ኃጢአታችንን ምን እንዳደረገ፣ እንደተሸከመ፣ ኃጢአታችን በእርሱ ላይ እንደሆነ፣ ከኛ ወደ እሱ እንደሄደ፣ በሌላ ቋንቋ ኢየሱስ እኛን ተክቶ ወይም ምትክ ሆኖ በእኛ ቦታ ዋጋ እንደከፈለ ያሳያል። ክርስትና በዚህ ልክ ገብቶን ከሆነ አናስቸግር። መዳናችን በዚህ ልክ ገብቶን ከሆነ አናስቸግር። ሽሮና በርበሬ የህይወታችን መለኪያ አይሆንም። መኪናና ይሄ ቤት የህይወታችን ወሳኝ አይሆን። ለነዚህ ለአላፊ ነገሮች መድረካችንንና ስብከታችንን ትምህርታችንን ሁሉ ወስደን አንወረውርም። ከገባን ኢየሱስ ምትክ ሆኖ እኔን ያዳነኝ፣ እናንተን ያዳነን፣ ሁላችንንም ያዳነን ጥሩ መኪና እንድንነዳ አይደለም፣ ምርጥ ቪላ ውስጥ እንድትኖር አይደለም፣ ወይም የምትመርጠውን ምርጥ ምርጥ ምግብ እያልክ እንድትበላ አይደለም፣ ወይም የሆነ አዋጅ የብልጽግና ወንጌል እንድታውጅ አይደለም። የህይወት ጉዳይ፣ የህይወት ጉዳይ። አሁን ከእናንተ ቤተሰብ መካከል ለእኔ ሙት ብትሉ፣ ቅድም ነግሬያችኋለሁ የሮማውያንን እሳቤ ኢየሱስን ከመስቀል አንጻር። የሮማውያን እሳቤ ሰዎችን ሲሰቅሉ ቅድም እንዳልኩ ሞቱን as much as possible slow ማድረግ ነው። As much as possible painful ማድረግ ነው። ለዚህ ነው ዲዛይን የተደረገ። ኢየሱስ እንደሱ ነው የሆነው። እንደዛ ነው የሆነው። በማን ፈንታ? በንጉሴ ፈንታ። በዚህ ድነን መተን አሁን ሌላ ጨዋታ እንጫወታለን። እግዚአብሔር ስለኛ አይገደውም እያልኩ አይደለም። እሱን እየሰራ ነው እግዚአብሔር። በወዳኛው ዓለም ስንሄድ ይሄ ሁሉ ያበቃለታል። It's on the way። ግን ዛሬ ጉዳዩ ከዛ ያለፈ ነው። መስበክ ያለብን፣ ማስተማር ያለብን፣ መጮህ ያለብን፣ ማልቀስ ያለብን፣ እስቲ ሂዱና ቸርቻችሁ የራሳችሁንም ስብከት ትምህርትም ቤተ ክርስቲያን ያለውንም ጸሎት ሁሉንም ነገር እስቲ ቆም ብላችሁ አስቡ። ስንት percent ኡ ነው ሰዎችን ከሞት ውስጥ ወደ ህይወት ከመምጣት ጋር ከተከፈለላቸው ዋጋ አንጻር እንዲገባቸው ከማድረግ አንጻር ጸሎት የሚጸለየው፣ ትምህርት የሚሰጠው? ጸሎቱ ሁሉ እኮ የቅድሙ ሽሮና በርበሬ ነው። እኛም ደግሞ በደንብ ጎላ አድርገን እና እንደዚህ ትሆናለህ ነው የምንለው። እነዛ ነገሮች ያስፈልጉናል፣ ሊያስፈልጉን ይችላሉ። ግን እየኖርን ያለነው በወደቀ ዓለም ውስጥ ነው። ልንገራችሁ፣ ወደድንም ጠላን በወደቀ ዓለም ውስጥ final solution የለም። በዚህ ዓለም final solution የለም። Final solution ያለው በሚመጣው ዓለም ነው። በዚህ ዓለም አንዱ ጸሎትህ ቤት ስጠኝ ከሆነ እሪ ብለህ ትጸልያለህ።
እግዚአብሔር ከወደደና ካመነ አባት ስለሆነ ሚራራ ስለሆነ ይሰማና ቤት ይሰጥሃል። ቤት ሰጠህ ማለት ግን ችግር ሁሉ ተቃለለ ማለት አይደለም። ለቤቱ ብለህ ጾም ጸሎት ምናምን በዚህ በዛ ጌታ ጌታ ብለህ ቤቱን ተቀብለህ ደስታዬን ገና ሳታጣጥመው ሌላኛው ችግር already at your door። ወደድክም ጠላ ዓለም ነው፣ የወደቀ ዓለም እኮ። ይሄኛውን ስፈታ አለቀ ብለህ መልስ አገኘው እርፍ ብለህ ምስጋና ፕሮግራም ብለህ ሳታበቃ ሌላ የሚያስጮህ ነገር በር ደርሷል። በዚህ መልኩ ትኖራታለህ። ለዚህ አሜን አትልማ ይገባል። እዛ አኝ ምናምን የምታደርገው ብዙ ነገር አለ። ይሄን ውሰድ። ይሄ መድኃኒት ነው። የሚያወጣ የሚያድን እሱ ነው። በዚህ ዓለም አምነን ገብቶን ነው መኖር ያለብን፣ ተረድተን ነው መኖር ያለብን እንጂ የሆነ እንደዚህ ብለህ የትም ላትደርስ እኮ ይይዛል። አትታመምም ብትል አትታመምም ያልከውን ሰውዬ ተውና አንተ ራስህ በደንብ ትታመማለህ። የማይታመም በሽታ የማይነካ የለማ። ዓለሙ የምንኖርበት ዓለም ምን የሆነ የወደቀ ዓለም ዘላቂ solution ነው የሚያስፈልገው እንጂ እዚህ የእሳት አደጋ መከላከያ አይደለም። የብዙዎቻችን አገልግሎት የእሳት አደጋ መከላከያ ደርሰን እንመለሳለን። ሰውየው አሁንም ሄድና ሄዶ ገብቷል። አሁን እሪስ አድርገን መፍትሄ ለመስጠት እሳት ውሃ ያፈሰስክ እስከ መቼ ትኖራለህ? ሰውየው የሚቆምበትን ነገር አቃብላ። እሱ ነው መፍትሄ። ዮሐንስ ባሰናን አላቅም ስንቶቻችሁ እንደምታውቁ፣ የቃለ ሕይወት ቤተክርስቲያን አገልጋይ አባት ናቸው። ሁሉንም ያገለግላሉ። Of course አንዴ ሲሰብኩ ያሉትን ነው የምነግራችሁ። ድሮ መጋቢ ሆኖ በሚያገለግሉበት አንድ ቦታ ላይ ምዕመናን ያው መጋቢዎች ይጎበኛሉ አይደል? እንዴት ነው ትጎበኛላችሁ? መጋቢ አንዱ እንግዲህ የዘንድሮ መጋቢዎች እኔንም ጨምሮ እየጎበኘን ነው ወይስ እየጎበኙ ነው? ለእናንተ ልተው። ግን ያው የጎበኙ ነበረና አንድ እናት ሄደው ጎበኟቸው። እሬ አንተ ትተኸኝ ሳትጠይቀኝ ምናምን ጠፍተህ ምናምን ይኸው ህይወቴ እንደዚህ ነው ወድቄ ምናምን አሉ። እሺ አሉና አባት አይደል መጋቢ አገለገሉ፣ አጽናኗቸው፣ ጸለዩ ምናምን በቃ ይህ ኡፍ ብሎ ደስ ብሏቸው ወጡ። መቼም በየቀኑ እሳቸው ቤት አይኖሩም አይደል? ሌላም ሰው ይጎበኛል። ጎብኝተው ሌላውንም አገልግሎት እያገለገሉ ቆይተው አሁንም ዞሮ ሲመጡ አገኟቸው። እኚህ እናት ምን ቢሆኑ ጥሩ? አሁንም ተመልሰው ወድቋል። አንተ ጠፍተህ ሳትጠይቀኝ ቀርተህ ይኸው እንደዚህ ሆኜ እሺ ያሉና ሁለተኛም ጠግነው ምናምን በዚህም በዛም ሰፋፍተው አቆሟቸው። ከዛ ሄዱ። ሶስተኛ ሲመጡም ወድቀዋል። አይ ጋሽ ዮሐንስ፣ አንቺ ሴትዮ በቃ ትወድቂ እንደሆን በደንብ ውደቂ አይሻል? ይሄ እንደሱ እኮ ነው የሽሮ በርበሬ ክርስትና። ዛሬ ትጸልያለህ የሆነ ነገር አለ ብሎ ወይም ዛሬ ታስተምረ ትመክራለህ ምናምን ወድቆ ታገኘ መስሏል። እራሱን የሚያቆምበት ነገር ስጠው መጽሐፍ ቅዱስ እሱ ነው መፍትሄ። ምትክ ሆኖ የሞተልንን እሱ ምንም ሳይሰራ ለእኔ እንደዛ ስቃይ እሱ የገባው ሰው እኮ እየወደቀ ዝም ብሎ መከራ አያሳይም፣ በካቦ አይኖርም። አገልጋ አሁንማ ተው፣ ምዕመናንን ተው፣ እኛ ጋብሷል። ኢየሱስ ስንቶቻችንን እውነት አይደለም እንጂ ነገሩ እየሆነ አይደለም እንጂ የሚመስለው ኢየሱስ በጉርሻ የያዘን ነው የሚመስለው። አይዞ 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 እያለ እንዳትወድቅ ትንሽ ዝልፍልፍ ያ ጥሩ ቃል አይደለም እንጂ ክርስትና አገልግሎት አገልጋይ ነው። በቤተ ክርስቲያን ታሪክ እኮ ክርስትና ክርስቶስ እኛ ጋር የደረሰው ደም እየፈሰሰ ነው። እኛ አሁን የሰው ደም እያፈሰስን ነው። So to say አልጸናንም በሱ። አራተኛ እርቅ፣ እግዚአብሔር ያውጣል እኔንም ጨምሮ። እርቅ reconciliation የሚባለው ነው።
የክርስቶስ ቤዛዊነትን ስራ በደንብ ለመረዳት መረዳት ያለብን እሱን ነው። የኢየሱስ ሞት በሰውና በእግዚአብሔር መካከል ያለውን ጠላትነት፣ ባይተዋርነት ወደ ፍጻሜ ያመጣ ነው። የኢየሱስ ሞት በሰውና በእግዚአብሔር መካከል ያለውን ጠላትነት፣ ባይተዋርነት ወደ ፍጻሜ አምጥቷል። እንዲቆም አድርጓል። መቋጫ እንዲያገኝ አድርጓል። እንዴት አድርገን እንኖራለን የእግዚአብሔር ጠላት ሆነን? ኢየሱስ መጣና አስታረቀን፣ ፈታልን። የእግዚአብሔር ቃል ከእግዚአብሔር ጋር እንደታረቅን ከእሱ ጋር ሰላም እንዳደረግን ይነግረናል። በእርቁ ስራ ውስጥ ዋናና ንቁ ተሳታፊ እራሱ እግዚአብሔር። የሚገርም፣ በእርቁ ስራ ውስጥ ዋና ንቁ ተሳታፊ እራሱ እግዚአብሔር። መጽሐፍ ቅዱስ የሚነግረን እግዚአብሔር ራሱ እኛን ከራሱ ጋር ምን አደረገ? ጠላት የሆነው እኛ፣ ያጠፋ ነው እኛ፣ እኛ ጋር መጥቶ ዋጋውን ከፍሎ እኛን ራሳችንን መልሶ ራሱ ከራሱ ጋር ምን አደረገ? አስታረቀ። That is life። ይሄ በደንብ ቢበራልን በዚህ ዓለም ነገር ትብታብ ውስጥ አንወድቅም። ስብከታችንም ትምህርታችንም ጸሎታችንም ኩልል ያለ ይሆናል። ደስ የሚያሰኝ ጌታ ያርግልን እግዚአብሔር። በእርቁ ሕይወት የሰው ወደ እግዚአብሔር መመለስ እንደተጠበቀ ሆኖ በዋናነት ግን እግዚአብሔር ነው ወደ ሰው የተመለሰው። እግዚአብሔር እምቢ ቢል ማን ይመልሰው? ማን? ጉቦ አያውቅ እሱ፣ መታለል አይችል እሱ፣ መዋሸት አይችል እሱ፣ መደለል አይችል እሱ። ፈቅዶ እሱ ካልተመለሰ ምንም ሊመጣ አይችልም። እሱ ነው የሆነው። Penal substitution እና satisfaction በዚህ በጣም ግልጽ ቦታ አላቸው። ስለዚህ የክርስቶስ የቤዛዊነት ስራን ስናስብ ይሄን ሁሉ አንድ ላይ ነው ማሰብ ያለብን። That's what happened። አምስተኛ ዋና Roman number 5 የድነት በረከቶችን ላካፍላችሁ። የድነት በረከቶች፣ the blessings of salvation። Okay፣ ይሄ ሆነ። በዚህ ምክንያት እኛ ምንን አገኘን? ድነት አገኘን። ዳን። ዘምረን ዘምረን፣ አመስግነን አመስግነን፣ ሮጠን ሮጠን የማይበቃለት ስራ ተሰራልን። ይህን የዚህ ድነት በረከቶች ምንድን ናቸው? አንደኛ ዳግም ልደት፣ regeneration፣ ዳግም ልደት። አዲስ ኪዳን ስለ ዳግም ልደት ብዙ ያስተምራል። ብዙ በተለያየ ቦታ ማየት ይቻላል። ግን አንዳንዱን ጠቀስ ላድርግ። Regeneration ወይም ዳግም ልደት ሉዓላዊ የእግዚአብሔር ስራ መሆኑን ያስተምራል። አዲስ ኪዳን ሉዓላዊ የእግዚአብሔር ስራ መሆኑን ያስተምራል። ዮሐንስ 3:8፣ 1:13 ማየት ይቻላል። ዳግም ልደት በክርስቶስ ሞትና ትንሣኤ የመጣ መሆኑን ያስተምራል። አዲስ ኪዳን በክርስቶስ ሞትና ትንሣኤ የመጣ መሆኑን ዮሐንስ 3፣ አንደኛ ጴጥሮስ 1:3። ዳግም ልደት በእግዚአብሔር ቃል በኩል የመጣ መሆኑን ያሳያል። አንደኛ ጴጥሮስ 1:23፣ ያዕቆብ 1:18። በእግዚአብሔር ቃል ክፍሉን ስታዩ በደንብ ይገባችኋል። ሰዎችን በሰሙት የእግዚአብሔር ቃል ላይ ባላቸው እምነት እንደሚመጣም ያሳያል። ይሄ ዳግም ልደት ወይም regeneration። ዳግም ልደት የሚለው ትንሽ ጠበብ ያለ ነው ከእንግሊዝኛው ቃል፣ ግን ሌላ ምርጫ ስለሌለኝ ዮሐንስ 1:12፣ ዮሐንስ 3:14 እስከ 16፣ 5:24፣ አንደኛ ዮሐንስ 5:1 ማየት ትችላላችሁ። በክርስቶስ ከማመን ውጪ የሚመጣ ዳግም ልደት የለም። የዚህ በክርስቶስ የሚመጣው ዳግም ልደት ደግሞ ውጤቱ የዘላለም ሕይወት ነው።